አባዬ ላሳየህማ። አሁን የሚመጡት ይበልጥ ጠንካራ ናቸው ነው የሚለው። ለመንዳት በጣም የተሻለ ነው የሚሆነው። ይህንን ብናዝ በጣም የተሻለ ይመስለኛል።
እነሱን ታያቸው ክብሪት።
ግን እኮ መረጃ ሳሰባስብ ነበር።
እሺ በቃ አድርጊውና መሆን የሚችል ከሆነ እናያለን። እሺ ልጄ፣ እስኪ አቶ ባሪሽ ምን አይነት ሰው እንደሆነ ንገሪኝ። ዘይነብ ጋር ማታ ማታ ይደውላል አይደል?
እኔ እኮ ሰላይህ አይደለሁም አባዬ።
እንደዚህ መባባል ጀመርን።
ትላንትና ማታ ጠይቀኸኝ ነበር። እያስጨነቀኝ እኮ ነው አባዬ። አይደውልላትም ወይም ተኝታለች ወይ ምናምን እያልክ ልታታልለኝ ትሞክራለህ። ምን ማወቅ እንደፈለክ የማላውቅ ይመስልሃል?
ንገሪኝ። አንቺ ካልተረዳሽኝ ቆይ ማን ይረዳኛል? ማን አለኝ? ንገሪኝ በይ። አሁን እዚህ ጋር ቁጭ በይና እናውራ። ቁጭ በይ። ይኸውልሽ ልጄ፣ ዘይነብ በሁሉም ነገር በጣም ልክ ነች። እሺ፣ እናም ይቅርታ ጠይቄያታለሁ እና ለዘላለምም ይቅርታ እየጠየኳት እኖራለሁ። ነገር ግን አሁን ዘይነብ ትልቅ ቦታ ላይ ነው ያለችው። እንደማትጠላኝ ማወቅ እፈልጋለሁ። አውቃለሁ ስራዬ ዋጋ እያስከፈለኝ ነው። በጣም እያሳሰበኝ ነው። አዲስ ስራ፣ አዲስ ሰዎች፣ እንዴት ብዬ እና እንዴት አድርጌ እንደምጠብቃት አላውቅም። እንዴት ልጠብቃት ልጄ ንገሪኝ።
ራስህን መጠበቅ ያለብህ ይመስለኛል። አዲስ ስራ አለ፣ አዲስ ሰዎች ናቸው። አንተም ራስህን መጠበቅ አለብህ።
ቆይ እኔ የምለው ልጄ አባትሽን አታውቂውም እንዴ? እኔ ማን እንደሆንኩ ረስተሽው ነው ልጄ? ንገሪኝ፣ ይህንን ሱቅ ለማን ስል ነው የከፈትኩት? አ ቤታችንና መኖሪያችን የሆነውን ሱቃችንን ሸጥኩት አይደል? ለምን አደረግኩት? ምክንያቱም ከአንቺ ውጭ ሌላ ማንም ስለሌለኝ። ቆይ ማን አለኝ ልጄ? አ ቆይ ይሄ የኔ ማንነት ነው ወይስ እንደዛ መሆን ስለፈለግኩ ነው? ግን አዎ ልክ ነሽ ልጄ፣ ይሄ የኔ ስህተት ነው። ልክ ነሽ። ቤተሰባችን እንዳይበተን መሞከር የነበረብኝ እኔ ራሴ ነኝ።
እንድታዝን አልፈልግም አባዬ።
ስለዚህ እንደዛ ከሆነ እርጂኛ፣ በቃ እርጂኝ ልጄ። አሊ የሚባለው ሰው አንቺ የማታውቂያቸው ሰዎች አሉት። ሰማሽ? ንገሪኝ እስኪ ልጄ፣ ምናልባት መጥፎ ነገሮች ይፈጠራሉ ብለሽ አታስቢ?
አስባለሁ።
እኔም ስለሱ አስባለሁ። በጣም ማወቅ እፈልጋለሁ። ስሚ ልጄ፣ እንድትሰልይልኝ አይደለም የምጠይቅሽ፣ እንድታግዥኝ ብቻ ነው። ከዘይነብ ጋር ሁኚ፣ አግዣት። በአካባቢው ያለውን ሰው እይ፣ እያንዳንዱን ነገር አብረሻት አድርጊ። የሚያስፈራሽ ነገር ካለ ለእኔ ንገሪኝ። ሁሉንም ነገር እኔ አስተካክለዋለሁ። ሁሉም ነገር የኔ ኃላፊነት ነው። እዛ ቤት ውስጥ ያሉት ሰዎች በሙሉ ቤተሰቦቼ ናቸው።
እነሱ ግን የሚያዩህ እንደዛ አይደለም አባዬ።
እነማን ናቸው?
እናቴ ሳኪኔ ነች የምትወድህ። በቃ አታስጨንቀኝ።
በቃ እሺ።
አዎ ልክ ነው። በጣም አመሰግናለሁ አቶ ሰሊም፣ ስለተዋወቅን በጣም ደስ ብሎኛል። እሺ አሁኑኑ ጽፈዋለሁ፣ ምንም እንዳታስብ። እሺ፣ በጣም አመሰግናለሁ። በኋላ እንገናኛለን። እሺ፣ ቻው ቻው። ውይ በጣም ደስ ይላል እማዬ፣ የመጀመሪያ ስራችን ቃለ መጠይቅ አለቀ።
ደስ ይላል የኔ ልጅ፣ ደስ ብሎኛል፣ ደስ ብሎኛል።
አምላኬ ሆይ ተመስገን፣ ተመስገን አምላኬ።
ቆይ መቅዳት እፈልጋለሁ።
ልናደርገው ነው ፈጣሪ ሆይ።
ደስ ይላል። በእውነት እኔ ከእናንተ በላይ በጣም ደስ ብሎኛል። እንኳን ደስ ያላችሁ። ዘይነብ ፍቃድ ያስፈልጋችኋል ስትል ነበር።
ይህንን የመጀመሪያ ስራ ማለፍ አለብን። ከዛ በኋላ ደግሞ ቀስ በቀስ ፍቃዱንም እናገኛለን። እንደዛ ይሆናል እናት ሳኪኔ።
እሺ ልጄ፣ የፈለግሽው ነገር ሁሉ መሆን ይችላል።
ስሚኝ ሳኪኔ ውዴ፣ ካልተመቸሽ እኛ ጋር ለመሄድ ትችያለሽ።
እማዬ፣
አይ ሂጂ ሱልታን ሂጂ። ቆይ ስልክ እየጠራ ነው። ሃሎ፣
እናቴ ሳኪኔ፣ እኔን እንደሆነ የምታናግሪው ማንም ሰው እንዳያውቅ እባክሽ።
ይገባኛል።
እናቴ ሳኪኔ፣ ካላስቸገርኩሽ ወደ እኔ ሱቅ መምጣት ትችያለሽ። ለሆነ ጉዳይ ላናግርሽ ፈልጌ ነበር።
አዎ ልክ ነው። አዎ።
እሺ በቃ አሁን አድራሻውን በርሽ ላይ ታክሲ መጥቶ እንዲወስድሽ አደርጋለሁ። አትጨነቂ በቃ።
አያስፈልግም። እራሴን ችዬ እመጣለሁ። አመሰግናለሁ፣ አመሰግናለሁ።
እማዬ ነይ እንጂ ምን እያደረግሽ ነው?
አይገርምም? ቡና እንጠጣ ብላኝ ነው።
ሳኪኔ፣ ማን ነበር የደወለው? በጣም ሚስጥራዊ ሆንሽ።
ጓደኛዬ ነች። ቡና ጠጪ ነው የምትለኝ።
ቆይ ማን ነች?
አታውቂያትም፣ አታውቂያትም።
እኔ የማላውቃት ጓደኛሽ ማን የምትባል ደግሞ ምንድን ነው የደበቅሽው?
ልታውቂያት አትችይም። ለምንድን ነው የምለውን ነገር ሁሉ ከቁም ነገር የማትወስጂው? ሁሉም ሰው እንደዛ ይመስልሻል? በባስ እንኳን እንዳልሄድ ታክሲ ሁሉ ተልኮልኛል። እዚህ ህይወት ውስጥ አንዳንድ የሚያስቡልኝ ሰዎችም አሉ።
ተያት። እሺ በይ ነይ ነይ። የመጀመሪያ ስራችን እንዲያልፈን አልፈልግም። እባክሽ ነይ እናቴ።
ስሚ፣ ቆይ ግን ባይራምን ልታገኘው ትችላለች?
አዎ ባይራም እንዴት ታክሲ ይልክላታል? ወንድሜ ባይራም ለእግሩ ጫማ መግዣ ገንዘብ ሳያገኝ ለእህቴ ሳኪኔ ታክሲ ይልክላታል? እማዬ ይሄ የመጀመሪያ ስራችን ነው። ስለዚህ ጀምሬ መተው አልፈልግም እና እባክሽን ስሚኝ፣ አሁን ኮቴን አመጣለሁ። አንቺም ቶሎ በይ።
እሺ እኔም መጣሁ ልጄ። ለናርሚን ልንገራት፣ አትክልት ስፍራ ውስጥ ናት። ወይዘሮ ናርሚን የምነግርሽ ነገር አለ።
ሲሃን የት ነች?
አልመጣችም። ዛሬ ትንሽ ታማለች አቶ ባሪሽ።
እውነት ግን ይህንን እናንተ ናችሁ የሰራችሁ?
አዎ እኛ ነን። የእውነት በጣም ደስ ብሎን ነበር አቶ ባሪሽ፣ ከልቤ ነው።
ለምንድን ነው ደስ የሚልሽ? ገና የሙከራ ጊዜሽ አላለቀም።
እንዴት?
አባርሬሻለሁ። ይሄ ደግሞ በ3 ቀን ውስጥ ይተገበራል። ስለዚህ እነዚህን ሰነዶች ማየት አለብሽ።
እሺ አቶ ባሪሽ።
ልትወስጂው እንዳይሆን። በሉ ሰዎች፣ ከዚህ በላይ ላስጨንቃችሁ አልፈልግም።
ምንድን ነው? ምንም ነገር አልገባኝም።
አሰራራችሁን እየገመገምን ነበር ሰዎች። ሲያንን ጨምሮ የምትፈልጉ ከሆነ እዚህ ከኛ ጋር መስራት መቀጠል ትችላላችሁ። በደስታ እንቀበላችኋለን።
በጣም ደስ ይለኛል። ከምር ነው። በጣም አመሰግናለሁ።
እንኳን ደስ አለህ።
እንኳን ደስ አለሽ ውዴ።
እናመሰግናለን። በቃ እኔ ልሂድ። ደህና ሁኑ።
ምን ማለት ነው? ወዴት ነህ?
እቃዎቼን ለመሰብሰብ።
እሺ፣ አሁን ቶሎ ብለህ ጠረጴዛን አጽዳ እሺ። ምክንያቱም በተቻለ ፍጥነት ወደ ለንደን መሄድ አለብን፣ ከፈለክ ማለት ነው።
ከምርህን ነው?
አዎ ከምሬ ነው።
እሺ፣
እንኳን ደስ አለሽ።
በጣም እናመሰግናለን አቶ ባሪሽ።
በጣም አመሰግናለሁ አቶ ባሪሽ።
እንኳን ደስ አለህ።
አመሰግናለሁ።
ምንም አይደል።
አመሰግናለሁ።
እንኳን ደስ አለ። ወደ ለንደን ልትሄድ ነው። ደስ ብሎኛል።
አመሰግናለሁ።
ክብሪት ልጅ አሊ ጋር ሂጂ። አሁን እሱ መውሰድ ያለበትና ማድረግ ያለበትን መምረጥ አልቻለም።
እሺ ችግር የለውም። እንደውም ቅናሽ ለማግኘት ሞክራለሁ።
እሺ ጥሩ። አሊ ባቅላባ ይፈልጋል። አብራችሁ መብላት ትችላላችሁ።
እሺ አባዬ።
በይ ሂጂ።
እንኳን ደህና መጣሽ እማዬ። እባክሽ ግቢ።
እንዴት ነህ የኔ ልጅ? ፈጣሪ ሁሉንም ነገር ይባርከው። አምላኬ ሆይ ተመስገን። የልጆቼን ሀብት ባርክላቸው። ሁሉንም ነገር ከአደጋና ከችግር ጠብቅላቸው። ውሽ እሺ፣ በጣም ደስ ይላል።
እሺ ግቢ፣ አረፍ።
እንዴት ያምራል! መልካም እድል የኔ ልጅ፣ በጣም ያምራል።
አመሰግናለሁ እማዬ፣ ስለመጣሽ በጣም ደስ ብሎኛል። አረፍ በይ።
አምላኬ ሆይ
እናቴ ሳኪኔ፣ ሻይ ወይስ ቡና ላምጣ?
ይቅርብኝ ውዴ። አንድ ስጦታ ይዤልህ መጥቻለሁ። እስቲ ክፈተውና እየው።
እንደዚህ መቸገር አልነበረብሽም እናቴ።
አልተቸገርኩም ልጄ። በዛ ላይ አንተ ካደረከው ነገር ጋር ሲነጻጸር ይሄ ምንም ማለት አይደለም። እንዴት ነው ወደድከው?
አዎ በጣም ቆንጆ ነው እናቴ፣ በጣም ወድጄዋለሁ። እዚህ ግድግዳ ላይ ሰቅለዋለሁ።
አዎ ስቀለው። እድል ይዞልህ ይመጣል የኔ ልጅ። ገቢህንም ይባርክልሃል፣ ሰውንም ትዕግስተኛ ያደርግልሃል።
የእውነት እናት ሳኪኔ፣ በዚህ ሰሞን እንደ ትዕግስት የሚያስፈልገኝ ነገር የለም።
ለምን እንደዛ አልክ መህዲ ልጄ? ሰርግ ላይ አይቼህ ነበር። በጣም አምሮብህ ነበር። ሁሉንም ነገር በትዕግስት ለሚጠብቀው ሰው ነው የሚሆነው።
እንደዛ ብቻ ይመስልሻል እናት ሳኪኔ? እኔ ግን በጭራሽ ላየው እራሱ አልቻልኩም።
አዊ ለምን ልጄ? አይቻችኋለሁ። ሁለታችሁም ጋር ፍቅር አለ። አሁንም እኮ በጣም ትዋደዳላችሁ አይደለም እንደ የኔ ልጅ?
እንደዛማ ቢሆን አንለያይም ነበረ። አሁን ስለዚህ ጉዳይ ላናግርሽ ፈልጌ ነው የጠራሁሽ።
ያገባችው እናቷ ስለፈለገች ነው። የፈታችውም በዛ ምክንያት ነው። ናርሚንን ምንም ላድርጋት አልችልም። ናርሚንን አልችላትም። ዘይነብ ከ8 ዓመቷ ጀምሮ ከእሷ ጋር ነበረች። እሷ ነገሮችን አስባ ነው የምታደርገው። ናርሚን ፍቅር ምን እንደሆነ እንኳን ምንም አታውቅም። ምንም ነገር አትወድም። ለምንም ነገር አትሸነፍም፣ አትንበረከክም። ግን ልጄ አንድ ነገር ብነግርህ በጣም ደስ ይለኛል። ዘይነብ ላይ እንደዛ ከጮህክባት በኋላ በሩን መቆለፍ አልነበረብህም። በጣም ተሳስተሃል ልጄ፣ ተሳስተሃል።
አዎ ልክ ነው። እኔ ራሴ ነኝ ሁሉንም ነገር ያበላሸሁት። ግን ደግሞ ለማስተካከል የቻልኩትን ሁሉ እያደረግኩ ነው ያለሁት። ግን ያንቺም እርዳታ በጣም ያስፈልገኛል እናቴ።
እኔ የምችለውን በሙሉ ለማድረግ እሞክራለሁ፣ ዝም አልልም። ግን ዘይነብ እንደ ችግር ነው የምታየኝ። ሱልታን ራሷ እንኳን የምላትን በሙሉ አትቀበለኝም። ኤሚኔ ከመጀመሪያውም አትወዳችሁም ነበር፣ ደስ አላላትም። በፍጹም ደስተኛ አልነበረችም።
እንደዛ ነው። እንደ ቤተሰብ የማያቸው ሰዎች እኔና ሚስቴ መሃል ገብተዋል እያልሽኝ ነው?
ውይ መህዲ፣ ትዕግስት ይኑርህ፣ አትበሳጭ ልጄ። እንደዚህማ መሆን የለብህም መህዲ ልጄ። ትሰማኛለህ? ስራህን ብቻ በደንብ ስራ የኔ ልጅ። ዘይነብ ይቅርታ እንደምታደርግልህ እርግጠኛ ነኝ። ትንሽ ቆይታ ይቅር ትልሃለች፣ እመነኝ።
እንግዲህ ምን እንዳደረኩ አላውቅም። እሱ አካባቢ ብዙ የማይፈልጉኝ ሰዎች አሉ አይደለም? እንደዛ ነው እናቴ።
የገዛ እህትህ ሙጅጋን ዘይነብን ትንቃታለች። ግን ስህተት ብትሰራም እንኳን ትክክለኛውን ነገር ታደርጋለህ አይደል? ዘይነብም እንደዛው። ይኸውልህ ጭንቅላት አንድ ነገር፣ ልብ ደግሞ ሌላ ነገር ነው የሚለው። በሁለታችሁም ልብ እተማመናለሁ ልጄ። ማንም ሰው ሊሰብርህ አይችልም።
ቆይ እስኪ ንገሪኝ፣ ይህ ሰውዬ ቤት መግባቱ ትክክል ነው ትያለሽ?
አቶ ባርሽ ነው? ልክ አይደለም ልጄ፣ እውነትህን ነው። ግን በጣም ስነ ስርዓት ያለው ልጅ ነው። ያን ቀን ራሱ ከሌላ ሴት ጋር ነበር የመጣው።
አልገባኝም። ፍቅረኛው ነች ወይስ?
አይ እሷ ረዳቱ ነች። ፍችም ደግሞ አድርጓል። ልክ እንዳንተ ማለት ነው ልጄ።
የዚህ ሰውዬ ሀሳብ ምንም አልገባኝም እናቴ። አንተ ነገሮችን አታይም፣ በጣም ጭፍን ነህ። እናም ሌላም ነገሮች እንደዚሁ ይሉኛል፣ ግን እኔ አይደለሁም።
እኔንም እንደዛ ይሉኛል፣ ጭፍን ይሉኛል፣ ለሰው ጆሮ አትሰጥም ይሉኛል። የኔ መህዲ፣ ናርሚን ቤት ውስጥ ያለውን ሁኔታ አይቸው ነበር። የሚገርምህ ቀን ከሌት ነው የሚሰሩት። ሁሌም ለማሸነፍ ይሞክራሉ፣ ግን ሰላማዊ ለመሆን አይደለም። ብዙ ገንዘብ ማግኘት አንዳንድ ሰዎችን ጥሩ ሲያደርግ፣ ሌሎቹን ደግሞ ይመርዛቸዋል። ለምሳሌ እንደ አቶ ኤክረም ማለት ነው። ጥሩ ሰዎችም አሉ። እና አቶ ባሪሽ የትኛው እንደሆነ አላውቅም። አንዴ ብቻ ነው ያየሁት። ሳየው ጥሩ ሰው ነው፣ ስርዓት አለው። ግን ደግሞ ልጄ ማንም ሰው በጭራሽ ፍጹም አይደለም እና ደግሞ የማንንም ሰው ልብ በጭራሽ ማወቅ አይቻልም፣ አይቻልም።
ማንኛችሁ ናችሁ ከፈረንሳይ ትምህርት ቤት የተመረቃችሁ?
እኔ ነኝ አቶ ባሪሽ።
አንዳንድ የምናደርጋቸው ነገሮች አሉ ዘይነብ።
እሺ አቶ ባሪሽ።
ዘይነብ፣ ጊዜ ሲኖርሽ ትላንት ስለተፈጠረው ነገር ተገናኝተን ብናወራ ደስ ይለኛል። እኔም እረጋጋለሁ።
ቶሎ በይ እንጂ ጀሚሌ፣ ምን ሆነሻል? የበረራው ሰዓት ረፍዶ እንዳያመልጠን።
እሺ በቃ መጣው።
እህቴ ሙጅጋን፣ እኛ ጨርሰናል። እሺ እሺ
እሺ ኑህ። ቆይ ደግሞ እናቴ ስትሰማ ብትናደድስ?
አትፍሪ እንጂ ጀሚሌ። እና ዘሊያ እኮ ሰውን በጣም ነው የምትረዳው። በዛ ላይ ደግሞ በጣም ትወደኛለች። እሺ በቃ ምንም አታስቢ። ስለዚህ ነገር በደንብ እናወራበታለን። በቃ አታኩርፊ እንጂ እኔ ውድ፣ ምን ሆነሻል? በቃ ተይው፣ እርሺው። እህት ሙጅጋን ምን እያደረግሽ ነው?
ችግር የለውም።
እኔ ባደርገው ምን ችግር አለው?
እኔ ያለው ውዴ።
ባዶ ነው፣ ባዶ ነው።
ለጊዜው ነው። አታስቡ ሰዎች፣ በጣም ሞልቶ መዝጋት ያቅተናል። እናቴ የምንወደውን የቲማቲም ስጎና አትክልቶች ነው መሰለኝ የሰራችው።
እንደዛ ነው።
የምወደውን የቲማቲም ስጎ ነው የሰራችው።
ይሸተኛል። እሱ ቢሆንና ብንበላ ደስ ይለኛል።
እሺ
እህቴ በዛው መህዲ ጋር ሄደን እንየው እንዴ? እንደዛ ይሻላል እ?
ጥሩ ሐሳብ ነበር፣ ግን የበረራ ሰዓት ይረፍድብናል። በሉ እንሂድ፣ እንሂድ። እነዚህ መኪና ውስጥ ላስገባቸው።
ኑህ እውነቱን ነው። የበረራ ሰዓታችን ደርሶብናል። ከአየር መንገድ እንደውላታለን። በቃ
ምን ተፈጠረ?
ምን ተፈጠረ?
ቆይ ቆይ፣ አንድ ነገርም አለ። ለምንድን ነው እሱ ጋር መሄድ ያልፈለግሽው?
ውይ ምንም።
እህቴ
እሺ በቃ እሱ መጣ። ግን መህዲና እኔ መናገር ያለብንን ነገር ተናግረን ላክ ነው። እንደዛ ነው።
ቡርሃን እዚህ መጥቶ ነበር? መህዲ ቤት ውስጥ እያለ? ቆይ ተናዶ ነበር እንዴ? እንዴት እንደዛ ያደርጋል? ምን ለማድረግ እየሞከረ ነው? ለምንድን ነው ከህይወታችን የማይወጣ?
አልፏል፣
ቆይ ምን ለማድረግ እየሞከረ ነው ያለው እህቴ?
አብቅቷል፣ አብቅቷል። ጀሚሌ ውዴ በቃ እንሂድ። ከአየር መንገድ እንደውልታለን።
አሁን ጭራሽ የባሰ ጨነቀኝ።
መህዲ፣ ለአንተም ጥሩ የሚሆነው ባንገናኝ ነው። ሁለታችንም የየራሳችን ህይወት ላይ እናተኩር። ስንፋታ እኛ የመጀመሪያዎቹ ጥንዶች አይደለንም። ስለዚህ ይህንን ለውጥ እንደ ማንኛውም ሰው ማለፍ እንችላለን። ክብሪትን ጀሚሌ ጋር እንድትሆን ማድረግ ትችላለህ። ካልሆነ እናቴ እንድታግዘኝ እጠይቃታለሁ። ለሁለታችንም ጤናማ ውሳኔ የሚሆነው እሱ ነው። መህዲ፣ ውሳኔን እንድታከብርልኝ እየጠየቅኩ ነው።
አቤት አባዬ።
ወይ የኔ ልጅ፣ ሱቅ ውስጥ ስራ በዝቶብኝ ስለነበረ ነው። እሺ
አሁን ከአሊ ጋር መምጣት እንችላለን? ካገዝን ስራውን ቶሎ እንጨርሰዋለን። አሊ ግን አሁንም እየበላ ነው።
እሺ፣ በቃ ችግር የለም። አሊ ዘይነብ ጋር እንዲያደርስሽ ንገሪውና እዛ ሂጂ።
ችግር አለ እንዴ አባዬ? ድምፅህ ደህና አይመስልም።
ደህና ነኝ፣ ደህና ነኝ ልጄ። ስራ በዝቶብኝ ነው። እሺ በቃ ነገ እንገናኛለን።
ሰላም ወንድሜ መህዲ።